መስጠት ግን ሌላውን ለመቀበል መጀመሪያው ነው ብዬ አምናለሁ። ይሄ ነገር እየቀረ መጥቶ አሁን አሁን ያለ ሰው ፍላጎቴን ካላሟላችሁ ለምን ወለዳችሁኝ የሚል ትውልድ እየመጣብን ነው። የኔን ህይወት እንዲቀይርልኝ ብዬ የተማርኩትን፣ ያወቅኩትን፣ የተረዳሁትን ነገር ለሌሎች ሳልሰስት ማካፈል እንዳለብኝ ተገነዘብኩኝ። ቢሮ ታያለህ፣ ሶፋው ቆንጆ ከሆነ የምጠራውም ዋጋ ቆንጆ ይሆናል። የአንድን ሰው ህይወት ቀይረህ ስንት ብር ነው ክፍያው? በቃ እግዚአብሔር የፈለገው እኔ የምሰራውን ነገር እንድሰራ የፈለገው በቃ ለዚህ ሰው ከሆነስ አይደል? ባሰቃዩት ቁጥር በቃ እንደ ክብር እንደ ጀግና ተቆጥረው የሚጠሩ ሰዎች አሉ። መንገድ ከመሻገርና ሰው ፊት ቆሞ ከመናገር ህይወት አደጋ የሚጥለው የትኛው ነው? ቸግሮን አይደለም፣ አተን አይደለም፣ ግን ለእኔ እናበዛለን። የገነት መንገድ ቢነገረን ለእኔና ለአንተ ለሰው የምንናገር አይመስለንም።
ውድ የራይዝ አፕ ቤተሰቦች እንዴት ሰንብታችኋል? ዛሬ ደግሞ ሌላ ድንቅ እንግዳ ይዘንላችሁ መጥተናል። የዛሬው እንግዳችንን ብዙዎቻችሁ በ social media፣ በትምህርቶቹ፣ በበርካታ ቦታዎች ላይ ስልጠና ይሰጥ ታውቁታላችሁ። ሳሚ ተክለ ኢየሱስ ከኔ ጋ ነው። ሳሚዬ እንኳን ደህና መጣህ።
እንኳን ደህና ቆየኝ ያሬዶ።
ሁሉ ሰላም?
ሁሉ ሰላም፣ ሁሉ ሸጋ።
በጣም አሪፍ አሪፍ ጨዋታ እንጫወታለን ሳሚ። ዛሬ በጣም በ passion ነው የምታስተምረው። ብዙዎቹን ደግሞ ህይወት እየቀየርክ ነው ያለውና እንዴት ወደ ማስተማሩ መጣ?
እውነት ነው፣ ማስተማር በጣም ደስ የሚል ነገር ነው። ለመስጠት እንደዚህ የሰውን ህይወት ለመቀየር መፈለግ በራሱ መታደል ነው ብዬ አምናለሁኝ። እንደዛ ራሱ identify መደረግ፣ ሰው ያስተምራል እኮ፣ የሰው ህይወት ይለውጣል እኮ ተብሎ መታሰብ ራሱ ቀላል ነገር አይደለም። ምክንያቱም ድሮ እኔ እናንተ ሰፈር የነበርንባቸው ሰፈሮች ላይ እኮ የነበሩ ጎረምሶች የሚፈሩት ሰው ይደበድባሉ አይደለ? ሰው ይቀማሉ ተብለው እንጂ ሰው ያድናሉ፣ ሰው የህይወት ይቀይራሉ ተብለው አይደለም አይደለ? በዛ መልኩ ስታየው መታደል ነው ብዬ አምናለሁኝ። እንግዲህ ወደዚህ ህይወት እንዴት መጣህ ካልከኝ አስተማሪ ልጅ ነኝ እኔ። እናቴም አባቴም አስተማሪዎች ናቸው። So በልጅነቴ ሳድግ እናቴም አባቴም የሌሎች ልጆችን ሲያስተምሩ እያየሁ ነው ያደግኩት። እድል ገጥሞኝ ደግሞ እናቴ እኔን አስተምራኛለች። አራተኛና አምስተኛ ክፍል አስተምራኛለች። አዎ። ስለዚህ መስጠትን፣ እውቀት መስጠትን፣ ክህሎት መስጠትን፣ ጥበብን ማስተማርን እያየሁ ነው የመጣሁት። I think እኛ አሁን ባለንበት ዘመን ላይ በጣም underrated የተደረገ profession ነው ብዬ አምናለሁኝ። እኔ ማስተማር አይደለ፣ ማስተማር በጣም መታደል እንዴት ነው እንዲህ ብለህ የምትገልጸው ሙያ አይደለም። ማስተማር በጣም መታደል ነው ብዬ እኔ አምናለሁ። ምክንያቱም ሁሉም ሌሎቹ ሙያዎች ሁሉ የሚወለዱት ከአስተማሪዎች እግር ስር ሆነው ከተማሩ ጠቢቦች ነው አይደለም። ከዛ ይጀምራል ልልህ ነው፣ ከልጅነት ይጀምራል። ትንሽ ፈጠንም ብል ነበር በልጅነቴ። እና እንደውም አንዴ እናቴ ምን አለችኝ፣ ምን መሆን ትፈልጋለህ ስባል ሁሌ ዶክተር መሆን ነበር የምፈልገው፣ ፓይለት መሆን። ያው ይሄ ሁላችንም ነው አደለ? አንድ ፓይለት ስታይ ፓይለት ትላለህ፣ ዶክተር ስትሰማ ዶክተር ትላለህ፣ የሆነ ሀብታምም ስታይ ነጋዴ ትላለህ። ይሄ የተለመደ ነገር ነው። እና ግን ደግሞ ጥበብ ውስጥ መግባት እፈልግ ነበር። ዘፋኝ መሆን እፈልግ ነበር። ዳንሰኛ መሆን እፈልግ ነበር። እንደውም በልጅነቴ ያስታውሳለሁ የግንቦት ልደታ ቀን ሳንቲም 10 ሳንቲም በጣም ብዙ ናቸው የዛን ጊዜ፣ በእኛ ጊዜ 10 ሳንቲም እሸለም ነበር። የማይክል ጃክሰንን ዳንስ ደንስ ነበር። በቃ ስብርብር ልልህ ነበር ያንተ ጓደኛ። እና ይሄ ልልህ የፈለግኩት ምንድን ነው፣ ሰውን entertain ማድረጉን፣ የሰው ሳቅ ምንጭ መሆኑን፣ የሰው ይሄ እንደው የፈገግታው መድህን መሆኑ ላይ ድሮም ነበረኝ፣ ያው ማየውም ነገር ስለነበር። ከዛ በተጨማሪ ደግሞ ደጋግ ጎረቤቶች ናቸው ያሳደጉኝ። ጎረቤት አሳድጎኛል። በደንብ እየቀጣም እየመከረም እየሸለመም እያበላም እያጠጣም ጎረቤት አሳድጎኛል። ጎረቤቶቼ ደጋግ ነበሩ። ማህበርተኞቻችን፣ የቤተሰቦቼ ጓደኞች፣ መምህራኖቻችን በጣም ደጋጎች። ደጋጎቹ ምልህ በመሰጠት ውስጥ ነው ያደግኩት። እየተሰጠኝ ነው ያደግኩት። ጊዜ እየተሰጠኝ፣ attention እየተሰጠኝ፣ ፍቅር እየተሰጠኝ፣ ፈገግታ እየተሰጠኝ፣ አክብሮት እየተሰጠኝ ነው ያደግኩት። ይሄን ሁሉ ነገር እየተሰጠኝ ያደግኩኝ ሰውዬ አሁን ላይ የተሰጠኝን ነገር ሁሉ ሰብስቤ ይዤ መቀመጥ አልፈልግም። መስጠት እንዳለብኝ ይሰማኛል። ምክንያቱም መስጠት ብዙ ሰው ማጣት ይመስለዋል። መስጠት ግን ሌላውን ለመቀበል መጀመሪያው ነው ብዬ አምናለሁ።
አይደለም? ስለዚህ እኔ ደግሞ ምንድን ነው ልሰጥ የምችለው? ያለኝ እውቀት ነው፣ ያለኝ ልምድ ነው፣ ያለኝ ነገር ነው መስጠት ደግሞ የምችለው አይደለም? ስለዚህ ከዛ ይጀምራል። አሁን ይሄን ማስተማሩን፣ ለሰው ማገልገሉን ሳልሰስት የማደርገው፣ በ passion የማደርግበት ዋነኛው ምክንያት ምክንያቱም በ passion ሆነው ሳይሰስቱ እየሰጡ ያሳደጉኝን መለስ ብዬ ሳስብ ከነሱ ጋር ራሴን ሳወዳድር እኔ ምንም እንዳላደረግኩ ስለሚሰማኝ ነው። እንደውም አደረግኩ ብዬም አላስብም። እንዲህ የምመጻደቅበትም ደረጃ አይደለም ያለው። አንድ ጸሐፊ እንደውም ምን ይላል መሰለህ? የሰው ልጅ ሁለት የህይወት chapter አለው ይላል። የመጀመሪያው chapter የመቀበል chapter ነው ይላል። ይሄ የመቀበል chapter ፍቅርን ትቀበላለህ። ስንወለድ ህይወት ተቀብለን የመጣ ነው ወደዚች ምድር። ከዛ ቤተሰቦቻችን ፍቅርን ሰጥተውናል፣ ተቀብለናል። አይደለም? ምግቡን፣ መጠጡን፣ የምንለብሰውን ሁሉ ነገር፣ ማደሪያችንን የሰጡን ቤተሰቦቻችን ናቸው፣ ተቀብለናል። እውነት ነው። የሆነ ዘመን ላይ ይሄ ነገር እየቀረ መጥቶ አሁን አሁን ያለ ሰው ፍላጎቴን ካላሟላችሁ ለምን ወለዳችሁኝ የሚል ትውልድ እየመጣብን ነው። ያን አይደለም የምልህ። የእኛ ትውልድ ግን በችሮታቸው በፍቅራቸው፣ እስቲ እንደው መለስ ብለህ አስታውስ እኮ ያሬዶ፣ ለበዓል እኮ ልብስ ሲገዛልን፣ ጫማ ሲገዛልን እንዴት ነበር ደስታችን? እንዴት ነበር ለቤተሰቦቻችን ፍቅር አክብሮት ይሰማን የነበረው? ለምን? ስለሰጡን። እየተሰጠን ነው ያደግነው። ነፃነት ተሰጥቶን አድገናል። ጥበቃ ተሰጥቶናል። ሰላም ተሰጥቶናል። ጤንነት ተሰጥቶናል። ይህን ሁሉ ተቀብለን መጥተናል። አሁን ምን ይላል ይህ ጸሐፊ? የሰው ልጅ ስኬቱ የሚጀምረው ከመጀመሪያው chapter ወደ ሁለተኛው chapter ሲሻገር ነው ይላል። ይሄ ሁለተኛው chapter የምትሰጥበት ነው። መቀበል የምታቆምበት ሳይሆን የተቀበልከውን ደግሞ የምትሰጥበት። የተቀበልከውን መስጠት ስትጀምር ደግሞ ከተቀበልከው በላይ በረከት ደግሞ የምታገኝበት ነው። ይህን የተረዳሁ ጊዜ መስጠት እንዳለብኝ አመንኩ። ሌላውን ተወውና አሁን እንደው ይሄ ብርጭቆ ውስጥ ያለ ውሃ እንደው በጥሩ ነገር፣ አሁን ውሃ ነው እዚህ ውስጥ ያለው፣ በወተት እንቀይረው፣ እንደው በማር እንቀይረው፣ በተበጠበጠ ማር እንቀይረው፣ በብርዝ እንቀይረው ብለን ብናስብ እዚህ ሙሉ የሆነ ብርጭቆ ውስጥ ያለው ውሃ መጀመሪያ መደፋት አለበት፣ መፍሰስ አለበት። ከዛ ነው ሌላው የሚጣፍጠው አይደለም፣ ጡም ያለው ነገር የሚቀዳበት። እውቀትም እንደዛ ነው፣ ጥበብም እንደዛ ነው። የተቀዳው ነገር ካልፈሰሰ፣ መፍሰስ ማለት ይሄ ማፍሰስ በሚለው እንዳይወሰድብኝ፣ መፍሰስ ስንል ወደ ሌላ ልትቀዳው ይገባል። እኔ ጋር የሞላውን በህይወት ስንክሳር እንግዲህ ከትላንት እስከ ዛሬ እየተማርኩት፣ እየኖርኩት፣ እየለመድኩት የመጣሁትን እውቀቴን አሁን ለሌላ ደግሞ ስቀዳው ይመስለኛል አደለ? የኔ ባዶ ይሆንና ሌላ የምቀዳበት።
ሌላውን ስትሞላው እንደማለት ነው።
አዎ፣ የሌላው ላይ መሙላት ያስፈልጋል። ዝም ብለህ አባክነህ ካፈሰስከው መባከን ነው የሚሆነው። ሌላ ላይ ከቀዳኸው ግን መስጠት ነው አይደለም? ያንን ስትሰጥ ነው ደግሞ የሚጨምረው። ተመልከት፣ በወንዝ ውሃና በኩሬ መካከል እኮ ትልቁ ልዩነት ያለው የወንዝ ውሃ ሁሌ ይፈሳል፣ ሁሌ ወራጅ ነው። ስለዚህ ኩልል ጥርት ያለ ነው። ከብቶቹም ይጠጡለታል፣ ልብሱም ይታጠብበታል፣ እኛም ውሃ እንጠጣለታለን አደለ? የኩሬ ውሃስ? የኩሬ ውሃ አንድ ቦታ ላይ የተከማቸ ስለሆነ አልጌው ይመጣበታል አደለ? ቆሻሻውም እዛው ነው የሚለው፣ ቢምቢው ይራባበታል፣ ዝንቧም ጠጋ የምትለው ያንን ነው። እንደው ቢፈነጭበት የሚፈነጭበት እኮ እንቁራሪት ነው። አየህ፣ እውቀትም እንደዛ ነው። ትላንት ከትላንት ወዲያ፣ የዛሬ ዓመት፣ የዛሬ 30 ዓመት ያወቁትን እውቀት ይዘው ቁጭ ያሉ ብዙ ሰዎች አሉ። መስጠት ስለተሳናቸው መጨመር አልቻሉም። መስጠት ስትችል ግን፣ ማካፈል ስትችል፣ ከአንተ መልቀቅ ስትችል ግን በክፍቱ ቦታ ላይ መሞላት ስላለበት የሚሞላው ደግሞ እግዚአብሔር ፈጣሪ በበረከት ነው ብዬ አምናለሁ። ይህን የተረዳሁ ጊዜ ለራሴ ላውቀው የኔን ሕይወት እንዲቀይርልኝ ብዬ የተማርኩትን፣ ያወቅኩትን፣ የተረዳሁትን ነገር ለሌሎች ሳልሰስት ማካፈል እንዳለብኝ ተገነዘብኩኝ። ያንን ለማድረግ ጥረት አደረግኩኝ። እንግዲህ ይህንን በማድረግ ውስጥ የራሱ የሆነ ውጣ ውረድ አለው። መጀመሪያ ራስህን ማብቃት አለብህ። መስጠት ስለፈለግክ ብቻ ደግሞ ትሰጣለህ ማለት አይደለም። አንተ በቃ መናጢ ችጋራም ሆነህ ደግሞ በእውቀት ነው ያልኩት አይደለ? አንተ ራስህ ከሰው እግር ስር ቁጭ ብለህ ጠቢቦች እግር ስር ቁጭ ብለህ መማር ሲኖርብህ ደግሞ ገና ለገና በጥራዝ ነጠቅ ደፋር ሆነህ ደግሞ ተነስተህ ትሰጣለህ ማለት አይደለም። ያ ደግሞ አላዋቂ ያደርግሃል። ሞኝነትም ነው ብዬ አምናለሁ። አይደለም?
ስጥ እንግዲህ ይሆናል ማለት ነው።
አዎ፣ ስጥ እንግዲህ ነው የሚሆነው። እንዳይሆን ምን ማድረግ አለብህ? መስራት አለብህ። አንተ ጋር መጀመሪያ አንተ ብርጭቆ ውስጥ ምን ሞልቶ ነው ለሌላ ልትቀዳው ያሰብከው? የጣፈጠው ነገር መሆን አለበት አይደለ? የደፈረሰውን ውሃ አይደለም ለሰው የምትሰጠው፣ የጠራውን ውሃ አይደለ? የጣፈጠውን ነገር ነው ለሰው ሰጥተህ ይበልጥ የጣፈጠውን ነገር መጠበቅ ያለብህ። ስለዚህ እኔ ጋር ደግሞ መስራት እንዳለብኝ ተመለከቱ። ስለዚህ በእነዚህ ያልሉ አይኖች ወደ ውጭ ማማተሬን አቆምኩና ቆም ብዬ ራሴን መገምገም ጀመርኩ። የት ነው ክፍተቴ? የት ነው ችግሬ? የቱን ነው ማስተካከል ያለብኝ? ያንን ማስተካከል ስችል፣ የኔን ችግር ማስተካከል ስችል፣ የኔ ችግር ከቁስሌ ከህመሜ የተማርኩትን ሌላ ማስተማር እችላለሁ ብዬ አምናለሁ። አይደለም? ያንን ለማድረግም ነው ጥረት የማደርገው። ሌሎች ሌሎች መድረኮች ላይ ስለተናገርኩት ያው high school እያለሁ፣ ዩኒቨርሲቲ እያለሁ ደግሞ የነበሩ መምህራኖቼ የማንበብ ፍላጎቴን፣ ለእውቀት ያለኝን ፍላጎት እያዩ ሲያበረቱኝ፣ መጽሐፍ ብታነብ እኮ ሳሚ አንተ ቀጣዩ በቃ ከያኒ አንተ ነህ ሲሉኝ፣ መጽሐፍ ማንበብ በጣም ህይወቴ ውስጥ እንዲገባ፣ ያኔ እንደውም በ90ዎቹ እኔ ትዝ ይለኛል በ25 ሳንቲም መጽሐፍ ተከራይተን እናነብ ነበር። እኔ መጽሐፍ የሚያከራየኝ ልጅ አይወደኝም ነበር። ብዙ ነን፣ በ group ነው የምናነበው። እኔን አይወደኝም ነበር።
ለምን?
ጠዋት ወስጄ ማታ ነው የምመልሰው መጽሐፉ።
አያዋጣም።
አዎ፣ እንዴት ብሎ ያዋጣዋል? ገባ። አንዳንድ ሰው መጽሐፉን ቁጭ ያደርገዋል። እኔ አላስቀምጥም። ያኔ የማነበው of course personal development አልነበረም። የስለላ መጽሐፎች፣ የትርጉም መጽሐፎች፣ የአገር ውስጥ የተጻፉ የልቦለድ መጽሐፎች ናቸው የሚመስጡን። ያው ልጅነቱም ስላለ ግን በጣም አነብ ነበር መጽሐፍ። በጣም excite ያደርገኝ ነበረ። መጽሐፎቹ ገጸ ባህሪዎች ውስጥ ራሴን እከት ነበር እና አንዳንዴ አረማመድም ይቀየራል። መጽሐፉን አንብቤ ልክ ስጨርስ በቃ ራሴ አረማመዴን እቀይራለሁ። የስለላ መጽሐፍ ምናምን ሳነብ ታስታውሳለህ? The Jack and Fat Man፣ በቃ ጃክን ነው የምሆነው። በቃ መኪናው ነው እንጂ የቀረኝ በቃ the Jack ምናምን ሆናለሁ። የሆነ በቃ የ scientist አይነት ነገር፣ ይሄ scientific የሆኑ futuristic መጽሐፎች ምናምን ሳነብ በቃ እጀምራለሁኝ። እና እንደውም እኔ አንዴ አስታውሳለሁ የሆነ የ National Geography አይነት ነገር መጽሐፍ አነበብኩኝ። ከዛ በቃ የ National Geography እንትን መሆን አለብኝ፣ ይሄ researcher መሆን አለብኝ ብዬ በቃ ይቺ እንትኗን አስገዛው። ወረቀት የሚገባባት አንድ binder አለች አይደል ከላይ የምትያዘው፣ እሷን እርሳስ አድርጌ ምናምን፣ ምንም የማውቅለት ታሪክ የለም እኮ፣ ሰፈራችን ውስጥ ምንም የለ፣ ወንዝ የለ፣ ዝም ብሎ ወራጅ ወንዝ ነው ያለ የሰፈር ወንዝ። እዛ ሄጄ ውልልሃለሁ። በቃ ይሄ flamingo ፍለጋ ምናምን የለም፣ ቁራ ነው የምታገኘው ምናምን። እና ግን እንትን ያደርግሃል፣ ይነካሃል፣ potential ን እንድትነካ ያደርግሃል ማንበብ ጥሩነቱ። ኋላ ላይ ኮሌጅም ዩኒቨርሲቲም እያለሁ ደግሞ ትንሽ ቀደም ቀደም እላለሁ ብዬ የለ፣ ቀደም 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 ማለቴ ደግሞ በየክበቡ ውስጥ ገባለሁ። የተማሪ ፕሬዚዳንት ሆንኩኝ፣ student council ውስጥ አለሁበት፣ የጸረ ኤድስ ክበብ አለሁበት፣ ቀይ መስቀል አለሁበት፣ ምን ውስጥ የሌለሁበት አለ። የሴቶቹን ክበብ ያው እንግዳ እያደረጉኝ እሄዳለሁ። ሁሉ ውስጥ አለሁበት። ይሄ extra curriculum activity ደግሞ ተማሪ ሁነህ፣ በተለይ ይህንን ፖድካስት ለሚከታተሉ ተማሪ ለሆኑ ሰዎች፣ በተለይ የዩኒቨርሲቲ ተማሪ፣ የኮሌጅ ተማሪ ለሆኑ፣ ከኔ ልምዴ እንደው መናገር የምፈልገው ነገር ልምዴን ስለሆነ ማካፍለው፣ ተማሪ ሁነህ በትምህርትህ ጎበዝ ስለሆንክ ብቻ አይደለም ሰው የሚፈልግህ፣ በ extra curriculum activity ምን ያህል እንትን ነህ። ለምን መሰለህ? አሁን የእኛን ትምህርት ስርዓት እኮ መለስ ብለህ ብትመለከተው ጎበዙ ተማሪ መናገር አይችልም አደለ? ከዛ ጎበዙ ተማሪ ደግሞ ምን ይሆናል? መምህር ይሆናል። መናገር ስለማይችል ያለበትን ክፍተቱንና ችግሩን እንዳታውቅበት ክፉ መምህር ይሆናል። መስጠት የማይችል መምህር ይሆናል። ጥራዝ ነጠቅ ሊሆን ይችላል፣ ግን እኔ የገጠመኝ ስለሆነ ነው። መለስ ብለህ እኮ high school እና elementary ያስተማሩንን መምህራኖች ብትመለከት ጎበዞቹ መምህራኖች ብዙ ጊዜ ባህሪያቸው ልክ አልነበረም። ስለ እውቀቱ ችግር የለባቸውም። እውቀት ጢቅ ናቸው አደለ? ግን extra mile ሄዶ ማስረዳቱ ማስገንዘቡ ምናምን መካከለኛው ተማሪ ነው ያን የሚችልበት አደለ? አሁን ምን ማድረግ ይችላል? ያንን balance ማድረግ ይችላል አንድ ሰው። በትምህርትህ ጎበዝ ነህ፣ በተሰማራህበት የስራ መስክ ጎበዝ ነህ። አዎ ጥሩ። እንትና እኮ ንግግር አይችልም ስራውን ነው። ጥሩ ነው። አዎ ስራ ነው መናገር ያለበት፣ ግን ደግሞ ራስህን መሸጥ አለብህ አደለ? ለዛ ደግሞ አንደኛው ክህሎት ይሄ ስለሆነ ማለት ነው የመናገር ክህሎት። ጉብዝና የሚለካበትን parameter አንዱ መማርና A ማምጣት ወይም ደግሞ 100% መድፈን ብቻ ስላልሆነ አደለ? 100% የደፈንክለትን ትምህርት በደንብ ለሌላ ደግሞ ማስረዳት፣ ያኔ ነው አየህ የብርጭቆህን እውቀት ለሌላ መገልበጥ መቻል። አለበለዚያ አንተ ጋር ይቀራል። ለምን? እንዴት እንደምትገለብጠው አታውቅማ፣ አይደለም? ያንን I think ያ ነው እየሰራኝ የመጣው ብዬ አምናለሁኝ። እኔ እንግዲህ sense የሚሰጥ ከሆነ ያ እየሰራኝ መጣ። ከዛ ደግሞ ድፍረቴም መሰለኝ፣ አንዳንዴ ድፍረቴም አለ፣ ድፍረቴም ተጨምሮበት ብቻ አሁን ባለው ህይወቴ ውስጥ ምን ያስደስትሃል ብትለኝ ለሰው በመስጠቴ ውስጥ ለእኔ ተጨማሪ እንደሚሰጠኝ ስለማምን ያለምንም ስስት፣ እንደውም የሚቀበል ይጠፋል አንዳንዴ። መስጠት ነው የምፈልገው። ለምን? ተጨማሪ እንደማገኝ አምናለሁኝ። ተጨማሪ እንደማገኝ በማመኔ ውስጥ ደግሞ የምሰጠውን አያሳጣኝም። አንዳንድ ጊዜ ብዙ ሰዎችን አይተህ ከሆነ እውቀቱንም ጥበቡንም ተሰጥቷቸው፣ ለምሳሌ ወደ ሩቅ ምስራቅ አገሮች ስትሄድ የባህል ሕክምናቸውን፣ culture ኣቸውን፣ ይሄ የጥበብ ስራቸውን ለልጅ ልጅ አወርሰውት በዘመናዊ ቴክኖሎጂ ጨምረውበት እንዴት እንደረቀቀ ታየዋለህ። ለምሳሌ የባህል ሕክምናውን እንውሰደውና እኛ ሀገር ደግሞ ስትመጣ ከነሱ እንቀድማለን እኮ እኒህን ነገሮች በማወቅ። ጥበቡ እኛ ጋ አለ፣ እጽዋቱ እኛ ጋ አለ፣ resource ኡ ሁሉ ነገር አለ። ግን ምንድን ነው የቸገረን? አንድ ቦታ ሂደህ የሆነ የተለየ እውቀት አለው ያልከውን ሰው ለሌላ ሰው ተደብቆ ነው የሚሰራው። አያሳይም፣ እንዴት እንደሆነ how ን አያሳይም፣ እንዴት እንደሚሰራ፣ እንዴት እንደሚሰራ፣ እንዴት እንደሚኖር፣ እንዴት አሸናፊ እንደምትሆን፣ እንዴት ውጤታማ እንደምትሆን፣ እንዴት successful እንደምትሆን ማስተማር መቻል ማለት ነው። ያንተ ውስጥ የተቀዳውን ለሌላ መቅዳት ማለት ነው። አየኸው? ያ ደግሞ ነው አንደኛው ለአንተ እንዴትህን ስትሰጥ ለሌላ ሰው ለአንተ ደግሞ የበዛው ነገር የሚመጣልህ። ለምን? የበዛውን ነገር መልሰህ እንደምትሰጠውም ይታመናል። ይህንን principle የገባኝ ጊዜ ትንሿን እውቀቴን፣ የኮቪድ ሰሞን ነው ትዝ ይለኛል። ኮቪድ እንደገባ ሰሞን በቃ በማትረባ የሆነች ስልክ በ social media መስጠት ጀመርኩ በነፃ። ከዛ በፊት እኮ አዎ ያው በቃ ክፍያ ታስቀምጣለህ አይደለ? ይህን ያህል ብር ትላለህ፣ ፊት ታያለህ፣ ቢሮ ታያለህ። አሰልጥንልን ስትባል ቢሮ ታያለህ። ሶፋው ቆንጆ ከሆነ የምጠራውም ዋጋ ቆንጆ ይሆናል። እንደዛ ታደርጋለህ። ከምትሰጠው impact ከምታደርገው በላይ አይደለ፣ provide ከምታደርገው value በላይ ሰውየው የመክፈል አቅሙን፣ ድርጅቱ የመክፈል አቅሙን፣ ግለሰቡ ለአንተ የሚሰጥህን ከምትሰጠው በላይ የሚሰጥህን መጠበቅ ትጀምራለህ። በሚሰጥህ ልክ ነው ለመስጠት ዝግጁ የምትሆነው። በምትሰጠው ልክ ለመቀበል ፈቃደኛ አትሆንም አይደለ? ያንን የገባኝ ጊዜ በቃ ያለኝን በቃ በጽሁፍም ሆነ በቪዲዮም ሆነ በተጠራሁበት ቦታም ቢቻል በነፃ። ለምን መሰለ ያሬድዬ፣ የአንድን ሰው ህይወት ቀይረህ ስንት ብር ነው ክፍያው? አንድን ሰው ከዜሮ ወደ hero አምጥተው፣ አንድን ሰው ከትቢያ ላይ አንስተህ በጣም ውጤታማ የሚያደርገውን እውቀትና ጥበብ ሰጥተኸው ስንት ብር ነው የምትቀበለው? ስንት ይሆን ክፍያው? ወይ ክፍያውን ስለማላቀው ሊሆን ይችላል፣ አላቅም። ግን ክፍያ የለውም። ክፍያው በረከት ነው። ክፍያው የውስጥ ሐሴት ነው። ክፍያው አንተ ውስጥ የሚመጣ fulfillment ነው። ይሄ fulfillment ክፍያ ደግሞ በዋጋ አትመነዝረውም። ይህን ያህል ብለህ አታስቀምጠውም፣ ባንክ አታስቀምጠውም። ግን ምን ያደርግሃል? ነገ ደግመህ ደጋግመህ እንድትሰጥ ግን ያደርግሃል። አይደለም? ደግመህ ደጋግመህ እንድትሰጥ፣ ያለ ስስት በ passion እንድትሰጥ ያደርግሃል። እኔ አንድ ወቅት ላይ፣ እንደ ወሬ ካበዛው ይቅር በለኝና፣ የአገራችን ላይ ጦርነት በነበረ ጊዜ አንድ ወቅት ላይ ኔትወርክም ምንም ምንም የተዘጋበት ቦታ ላይ የነበረ ግን በ social media ላይ follow የሚያደርገኝ አንድ ግለሰብ የሆነች አንድ ጽሁፌ በሆነ አጋጣሚ ትገባለታለች። እውነት ለሚያውቀው እኔ የዛን ቀን ያችን ጽሁፍ ራሱ እንዴት እንደጻፍኳት አላቅም። ይመስለኛል ራሱ ፈጣሪ ያችን ጽሁፍ እንድጽፍ ያደረገው ይሄ ልጅ እንዲያነበው ስለፈለገ ነው ብዬ ነው ማምነው። ያችን ጽሁፍ ባነበበ ወቅት ልቡ ይነካል። ተስፋ ቆርጦ ነበር። ትልልቅ ድርጅቶች ነበሩት። በጦርነቱ ምክንያት ድርጅቶቹ ፈርሰውበታል። ጥሩ ኑሮ ይኖር ነበረ። በጦርነቱ ምክንያት ኑሮ ተበሳቅሏል። በጣም ተስፋ አይታየውም። ጭንቀት ውስጥ ነው ያለው። ያችን ጽሁፍ ያነባል። ስለ ምስጋና የተጻፈች ጽሁፍ ነች እና አብዝቼ አለቀስኩ አለ። ጽሁፏን ባነበብኩ ጊዜ ልቤ ተነካ።
እና ሰው በማያየኝ ቦታ ላይ ሄድኩና ጮኬ ያነበብኩት፣ ለእኔ እንደተጻፈልኝ እንዲመስል ብዬ ጮኬ ያነበብኩት አለ። አንብቦታል እኮ አይደለ? አውቆታል እኮ፣ በቃ አንብቦታል። ግን ጮኬ እንደገና ራስ ውስጡ እንዲያምነው፣ ከዛ በኋላ የነበረውን የመከራና የፈተና ጊዜ ያ ጽሁፍ አሻገረኝ ብሎ ደወለልኝ። አለቀስን። እኔም አለቀስኩ፣ እሱም አለቀሰ። ከዛ ግን እኔ ምን አልኩኝ? በቃ እግዚአብሔር የፈለገው እኔ የምሰራውን ነገር እንድሰራ የፈለገው በቃ ለዚህ ሰው ከሆነስ ጨረስኩ እኮ። ማለት የግድ 1000 ሰው መሆን የለበትም፣ የግድ ኢትዮጵያን መሆን የለበትም። አንድ ግለሰብ መቀየር፣ የአንድ ግለሰብ የህይወቱ ለውጥ ውስጥ አንዷ ጡብ መሆንን የመሰለ መታደል የለም። ለዛ ነው ቅድም privilege ኡ ቀላል አይደለም የምልህ። ምክንያቱም በገደሉት ቁጥር የሚሞጋሹ ምንድነው ይሄ በደንብ የሚመሰገኑ ሰዎችን እናውቃለን። በገደሉት ቁጥር እሱ እኮ ገዳይ ነው ተብሎ አይደል? ባሰቃዩት ቁጥር በቃ እንደ ክብር እንደ ጀግና ተቆጥረው የሚጠሩ ሰዎች አሉ። ያ ጀግንነት ግን እኔ ጀግንነት ነው ብዬ አላምነውም። አየህ፣ ስለዚህ ይሄኛውን መስጠት ለሌላ ህይወት ውስጥ ይሄ ምንድን ነው አካፋይ መሆን፣ የገባኝን የተረዳሁትን ያወቅኩትን የተገነዘብኩትን ለሌላ መስጠት አለብኝ ብሎ ማመንን የሚለው principle የገባኝ ቀን ሳልሰስት ማድረግ እንዳለብኝ፣ በማድረጌ ውስጥ ደግሞ እምቀዳው ነገር እንዲኖረኝ ደግሞ መለስ ብዬ ራሴ ላይ መስራት እንዳለብኝ፣ ማንበብ እንዳለብኝ፣ መጠየቅ እንዳለብኝ፣ መመርመር እንዳለብኝ፣ ራሴን ማብቃትና ማስተማር እንዳለብኝም እንድረዳ አደረገኝ እልሃለሁ።
ወደኋላ ልመልስህና አንድ ስለማካፈል ስታነሳ ምስራቃውያን ያቸው የእጃቸውን ጥበብ የተለያዩ ነገሮችን ለልጅ ልጆቻቸው ስላካፈሉ አደጉ። እኛ ጋር ደግሞ የባህል ሕክምናው እጽዋቱ ምኑ ምኑም አለ፣ ግን ደግሞ ማካፈል ስላልቻልን አላደግንም። ምናልባት እንደ principle መስጠት አለመቻላችን፣ ማሻገር አለመቻላችን በሁሉም የህይወታችን ዘርፍ ውስጥ ተገልጦ ስለታየ ይሆን? ምን ይመስልሃል?
አሁን መስጠት አለመቻላችንን አሁን እኔ እንደው መለስ ስላለሁኝ እንዳልኩ አሁን እኔ እንድትሰጥ ምን ምክንያት አደረገ ብትለኝ ሲሰጠኝ ስለኖርኩ ነው ብዬ አምናለሁ። ሲነፈገው የኖረን ልጅ፣ ሲከለከል የኖረን ልጅ፣ እምቢ እየተባለ ያደገን ልጅ ስጥ ብለህ አሁን ልታስቸግረው አትችልም። እንደውም እንደዛ ሆኖ ያደገ ሰው ሰጪ ከሆነ ልታመሰግነው ይገባል። Of course mindset ነው አደለ? ይሄ አባታቸው በጣም ጠጪ የሆኑ ሁለት ልጆች ታሪክ አለ አደለ? ጠጪ ሆኖ በቃ እናታቸውን እየደበደበ ነው ያደጉት ልጆቹ፣ ሁለቱ ልጆች እያዩ። በኋላ ላይ አባትየው የሆነ ጥፋት ያጠፋና ይታሰራል። ልጆቹ ያድጋሉ። አንድ ቀን እስር ቤት ሊጠይቁት ይሄዳሉ ሁለቱ ልጆች። አንደኛው በጣም ጠጪ፣ ከሱ የባሰ ያገባትን ሚስት የሚደበድብ፣ በሰፈር ውስጥ የተጠላ የተዋረደ ሆኗል። ሌላኛው ደግሞ በጣም የተከበረ፣ ነገሩን በደንብ አድርጎ በቃ ሰው ሁሉ በቃ እንደ መልአክ የሚያየው፣ መጠጥ የሚባል የደረሰበት የማይደርስ ሰው ሆኗል። አባትየው ተደነቀና እንዴት ነው እንደዚህ ሁለት የተለያያችሁ የሆናችሁት ሲል አንተን አይተን አሉት ይባላል። አየህ፣ የምታየውን ነገር የምትረዳበት ነገር ይወስነዋል። ሰጪ እንድትሆን ማነው ሳይሰጥህ በማደግ እየተከለከልክ በማደግ ውስጥ ሰጪ እንድትሆን ሊያደርግህ ይችላል። ግን ያ mindset ለመስራት በጣም ጊዜ ይፈጃል። መታደልም ነው እንደዛ ለመሰራት። ግን አሁን የእኛን መለስ ብለህ ብትመለከተው የግድ እኮ እንደው አሁን የባህል መድኃኒቱ ጋር ብቻ አይደለም እኮ፣ ቀጥቃጩ ቀራጩ የድሮውን ነው የምልህ አደለ? ግንበኛው፣ አናጢው አብዛኛው ለልጁ እንኳን እኮ በአግባቡ እውቀቱን አልሰጠውም። እስቲ የትኛው ነጋዴ ነው ልጁን መርካቶ ይዞ ሂዶ እዛ እንዴት ፀሐይ እየመታው እንደሚውል የሚያሳይ? ልጁ እኮ እዚህ በጣም ዓለም የሆነ በቃ ምንድነው heaven አደለ እንዴ የሆነ ዓለም ላይ of course protect ስለምናደርግ ይሆናል ልጆቻችንን፣ ግን እንዴት እንደመጣ እውቀቱ፣ እንዴት እንደመጣ ገንዘቡ፣ እንዴት እንደመጣ ጥበቡ አናሳይም። እንዴት ነው እያልኩ ያሉት። የመጣውን ግን እንሰጣቸዋለን። ያ ነገር ደግሞ ምን እያመጣ ይመጣል? Deserve የማድረግ፣ ተቀባይ እንጂ ሰጪ ያለመሆን ነገር እንዲመጣ ያደርገናል። እኛ ምንም እንደውም ተፈጥሮ እኮ ሳትሰስት እንኩ ብላ የሰጠችው እንደ ኢትዮጵያ አለ እንዴ? ውጭ ስንሄድ እኮ የምናየው ነው።
እኔ የአየር ንብረታችንን ውሰድ፣ መሬታችንን ውሰድ፣ የሚበቅሉትን እጽዋቶች ውሰድ፣ ያሉንን የ resource ኦች ተመልከት፣ ማዕድናቶችን ተመልከት፣ ወንዛችንን ተመልከት፣ ያለንን ማህበረሰብ የተፈጠረውን culture ተመልከት። ሁሉ ነገር በደንብ ለሁሉ ነገር የተመቻቸ ነው። ግን ምን ሆነናል? ሁሌ ተቀባይ እንጂ ሰጪ አይደለንም። ሰጪ ማለት የሞላለት ማለት ደግሞ አይደለም። ያለህን ስትሰጥ ነው የምትፈልገውን የምታገኘው ብዬ አምናለሁ። ያሬድ፣ ይችን ነገር ልድገማት፣ bold ማድረግ ስለምፈልግ፣ ያለህን ስትሰጥ ነው የምትፈልገውን የምታገኘው ብዬ አምናለሁ። ይሄ የኔ ግል አስተያየት ነው። ታላቁ መጽሐፍ መጽሐፍ ቅዱስ ላይ እንኳን ብትመለከት ሙሴ ቀይ ባህርን ከፍሎ ያሻገረው ባለው በበትሩ ነው አደለ? ዳዊት ጎልያድን የጣለው ባለው በወንጭፉ ነው። ሚሳይል አልተሰጠውም። አሁን እኮ እኛ ጎልያድን እኔን ጣለው ብባል የመጀመሪያ የማስበው ነገር እስኪ machine gun ስጡኝ ነው የምለው አደለ? ያለኝ ምንድን ነው? ያለህን መስጠት ማለት ያለህን መረዳት፣ acknowledge ማድረግ፣ ያለህን በደንብ መገንዘብ፣ ያለህን እንዴት ማብቃት እንዳለብህ መቻል ማወቅ ነው። ለምሳሌ እኔ አንዱ ያለኝ ነገር ብዬ ማምነው ነገር ያወቅኩትን የተረዳሁትን ማውራት እችላለሁ፣ ማስረዳት እችላለሁ፣ ማስገንዘብ እችላለሁ። ይሄ ደግሞ ከየት ነው የመጣው? እንዳልኩ የአስተማሪ ልጅ ስለሆንኩኝ ምናልባት እናትና አባቴ ያላቸውን ሲሰጡ እያየሁ ስላደግኩ ሊሆን ይችላል። ያው ሁሉም ሰው በልጅነት ስለሆነ የሚሰራው፣ ያንን ያለኝን ነገር የምሰጥበትን መንገድ ካወቅኩኝ እሱን ትኩረት አድርጌ እሱ ላይ ነው ልሰራ የሚገባው ማለት ነው። ቋንቋዬን ማሻሻል ላይ አደለ፣ የምሰጠውን እውቀቴን ማስተካከል ላይ፣ የምሰጥበትን መንገድ በደንብ እንድረዳ አድርጌ መስራት ላይ ማለት ነው። ደግሞ አለ፣ አሁን እኔ ብዙ ቦታ ላይ የዚህ የ public speaking ስልጠና ስሰጥ ብዙ ሰዎችን የምጠይቀው ጥያቄ አለ። መንገድ ከመሻገርና ሰው ፊት ቆሞ ከመናገር ህይወት አደጋ የሚጥለው የትኛው ነው?
መንገድ መሻገር።
አደለ? ብዙ ሰው ግን የሚፈራው የትኛው ነው?
ሰው ፊት ቆሞ ማውራት።
ለምን? ሰው ፊት ቆሜ የምሰጠው ነገር የለኝም ብሎ ስለሚያስብ እኮ ነው። ሰው ፊት ቆሜ የምሰጠው ነገር ያስተዛዝበኛል፣ ሰው ይታዘበኛል ብሎ ስለሚፈራ እኮ ነው ሰው። ሌላ ምንም እኮ አይደለም እንጂ ብቻውን ሆኖ እኮ ያውቀዋል፣ እውቀቱ እኮ አለው፣ መረዳቱ አለው፣ ግንዛቤው አለው። ግን አደጋ እንደሚያደርስ ያክል ነው የሚፈራው። ለምን? የሚሰጠውን ነገር መጀመሪያ acknowledge አላደረገውም። የምትሰጠውን ነገር acknowledge ስታደርገው ሳትሰስት በየትኛውም ቦታ በየትኛውም ሁኔታ ላይ ትሰጠዋለህ። ያለህን ነገር acknowledge ስታደርግ ቢሄድ እንኳን እንዴት መልሶ እንደሚመጣ ታውቀዋለህ። ሀብት ሰርተው ጥረው ግረው ለፍተው ያመጡ ሰዎችን ተመልከት። ሀብታቸው ዛሬ ቢጠፋ ነገ እንደሚያመጡት ያምናሉ። ሰርቆ ያመጡ ሰዎች ናቸው ሀብታቸውን መልሰው እንደማያገኙት የሚያምኑት። ለምን? በ chance ነው ያገኘሁት፣ ይችን chance ደግሜ አላገኛትም ነው የሚሉት። እውቀት፣ ጥበብ፣ ክህሎት፣ የህይወትን የመኖር ዘዴ፣ እንዴት ኑሮን መኖር፣ ህይወትን ማሸነፍ፣ ስኬታማ ውጤታማ መሆን የሚቻልበትን መንገድ የምታውቀው ግን ኑረኸው አደለ፣ ተሰርተኸው አደለ? Acknowledge ስታደርገው ቢሄድ እንኳን ተመልሶ እንደሚመጣ ታውቃለህ። ጥያቄው የሚመጣው ያ ላይ ነው። ቅድም አሁን ያልኩ ላይ ባለሙያ የሆነ ሰው ሙያውን ለታናናሾቹ በማስተማር ውስጥ ታናናሾቼ አድገው የሙያ ተፎካካሪዎቼ ይሆናሉ ብሎ ከሆነ የሚከለክለው እሱ አያድግም። ምክንያቱም ፉክክር ነው ሰውን የሚያሳድገው። እኔ እንደውም አንዳንድ ጊዜ ያው ይሄ እድገት የሚለው ነገር definition ኑ የየራሱ አለው። ግን ለምንድን ነው ያላደግነው ስንል በምንድን ነው ያላደግነው? በመስጠት ነው ያላደግነው ነው ብዬ የማምነው። ቸግሮን አይደለም፣ አጥተን አይደለም። ግን ለእኔ ለእኔ እናበዛለን። እውቀቱንም ስንረዳ ለእኔ ብቻ እንላለን። እንደው እኔ አንዳንዴ እንደው crazily ሳስበው አንዳንዴ ያሬዴ የገነት መንገድ ቢነገረን ለእኔና ለአንተ ለሰው የምንናገር አይመስለንም። ብቻችን ሰፊ እኮ ነው፣ ሁላችንም ሂደን እኮ ልንኖርበት ግን ለሰው አንናገርም።
ያ mindset ነው ብዙዎቻችን እንዳናደግ ያደረገን ብዬ አምናለሁ። ይሄ የግል አስተያየቴ ነው። ይህንን ደግሞ ማስቀረት የሚቻለው በምንድን ነው ካልከኝ፣ ሰው ያለውን በመስጠት በማሳየት ነው። አንተ እዚህ ጋር ቁጭ ብለህ የተለያዩ እንግዳዎችን እየጠራህ እየጠየክ ለተከታዮችህ፣ ዩቲዩብ ላይ ላሉ ተከታዮችህ የምትሰጠው እኮ በመስጠት ውስጥ የማተርፈው ብዙ አለ ብለህ ስለምታምን አይደለም አይደለ? እኔ ዛሬ መጥቼ እዚህ ጋር በድፍረት ይህንን ሀሳብ እያነሳው ከነ ስህተቴ ከነ ችግሮቼ የማወራው በገባኝ ልክ ይህንን ነገር እንኳን ባወራው ነገ ከገባኝ በላይ ሌላ የሚገባ እውቀት ይኖረኛል። ከተሳሳትኩም አይ ሳሚ እዚህ ጋር እኮ ተሳስተሃል ብሎ የሚያርም የሆነ ወዳጅ መጣና አርሞ ያስተካክለኛል አደለ? ካወቅኩት በላይ ደግሞ እንዳውቅም መለስ ብዬ ራሴን እንድገመግምም ያደርገኛል ብዬ ስለማምን ነው ብዬ አምናለሁ። ልክ በዛው ልክ ደግሞ በየተሰማራንበት በየትኛውም የህይወት መስክ ውስጥ ያለን ሰዎች ያወቅነውን የተረዳነውን ያለ ስስት መስጠት ብንችል ኖሮ ይቻ ሀገር የት በደረሰች ነበር። አንዳንዴ ይሄ በቃ ምንድን ነው የግል ቁጭትህ ብትለኝ እኔ ቁጭቴ ያለው እኔ መስጠት ላይ ነው። ሰው አይሰጥም፣ ለምን እንደሆነ አላቅም። ለዛውም ዋጋ የማይከፈልበትን። እሺ አሁን ያለንበት ዘመነ ካፒታሊዝም እንድትሰጥ አድርጎ አይደለም የሚቀርጽህ። Economical value ያለውን ነገር አትስጥ። ግን እንዴት እንደመጣ፣ ነጋዴው እንዴት ነጋዴ እንደሆነ፣ ሀብታም ነጋዴ እንዴት እንደሆነ ቀጥሮ ለሚያሰራቸው ሰዎች ቢያስተምራቸው ምን ችግር አለ? ከሱ የተሻሉ ሌሎች ነገ ነጋዴዎች ቢመጡ ምን ችግር አለ? ቀራጩ እንዴት ይህንን ጥበብ እንደተማረው ሲወርድ ሲዋረድ ከእናት ከአባቱ ሲወርድ ሲዋረድ ከአያቶቹ እንዴት እንዳገኘው አሁን እሱ ምን እንደጨመረበት ለሌሎች ቢሰጥ፣ ለልጆቹ ለታናናሾቹ ቢሰጥ ምን ችግር አለበት? ቀጥቃጩም ሕክምናውም ላይ ያለው በየትኛውም እውቀት ላይ ያለው ሰው ያንን እውቀቱን ቢሰጥ የት በደረስን ነበር ብዬ አምናለሁ። ያልደረስንበት ምክንያት ያለው አሁንም ቢሆን አንደኛ እንዳልኩህ ያው ወደኋላ ትመለስና ታጠናለህ። እየተሰጠን አይደለም ያደግነው። እየተሰጠን አይደለም ያደግነው። Of course የመጀመሪያው የህይወት ቅድም ያልኩህ የመጽሐፍ ታሪክ ይመጣል። ሁለት chapter ነው ያለን። የተሰጠህን ነው የምትሰጠው። እየተሰጠን እንደሆነ acknowledge አላደረግንም ብዙውን ነገር። ስለዚህ more ነው የምንፈልገው ስስታም ሆነን አደለ? ያ ደግሞ ምን ያደርገናል? አልጠግባይ ያደርገናል። አልጠግባይ ደግሞ ሁሌ መጨረሻው አያምርም አደለ? ስለዚህ መስጠት ያስፈልጋል። ግን መስጠት ሲባል ብር አይደለም። መስጠት ሲባል እንደው አሁን እስቲ እንደው መለስ ስንበል ቤታችን እንሂድ። ብዙ እኮ ወላጅ ለልጆቹ ያማረ ዕቃ ስለገዛ መጫወቻ፣ ጥሩ ጥሩ ልብስ ስለገዛ፣ ጥሩ ጥሩ መጫወቻ ቦታ ሄዶ ስላጫወታቸው፣ በጣም ውድ የሚባለው ትምህርት ቤት ስላስተማራቸው ሰጥቶ የጨረሰም ይመስለዋል። ጊዜ አልሰጣቸውም፣ ትኩረት አልሰጣቸውም፣ ፍቅር አልሰጣቸውም፣ secure አላደረጋቸውም። ምንድን ነው ነፃነትን፣ ጥበቃን አልሰጣቸውም። ያንን ሳይሰጥ ያደገ ልጅ ደግሞ ሲያድግ የት ያውቀዋል? ከየት አምጥቶ ይስጥህ? የት ያልተቀዳለትን የት አፍሰዋል? መራበሹ፣ መበጣበጡ፣ መከፋፋቱ፣ መገፋፋቱ መጣ ብዬ እኔ ራሱ personally ማምነው ምክንያቱም ያንን እንዳያደርግ የሚያስችለውን ስሪቱን እየሰራ ነው ስላልመጣን ነው። በአንድ ወቅት ግን እንዲህ አልነበርንም። መለስ ብለህ ታሪክ ደግሞ ስትመለከት በጣም ሰጪዎች ነበርን። አደለም ለሀገራችን ልጅ፣ አደለም ለወንዛችን ሰው፣ ከሩቅ ለመጡት እንኳን የምንሰጥ ነበር። ምን እንደገጠመን እንጃ።
ውድ የራይዝ አፕ ቤተሰቦች፣ ይሄኛውን ፕሮግራም ጥሩ ሆኖ እንዲቀርብ ደጋፊ ስፖንሰራችን አሻራ ዌልነስ ነው። አሻራ ዌልነስ አድራሻው አትላስ ከደሳለኝ ሆቴል ወረድ ብሎ አንቲካ ሬስቶራንት የሚገኝበት አራተኛ ፎቅ ላይ ሲሆን በዛ ውስጥም የሞሮኮ bath፣ የማሳጅና የዮጋ አገልግሎት ይሰጣል። ቁጥር 2 ደግሞ 4 ኪሎ አምባሳደር ሞል ላይ ይገኛል። Reflexology service ይሰጣል። አሻራ ዌልነስ ከልብ እናመሰግናለን። Thank you። ምን አሰብኩኝ መሰለ? ምን ሀሳብ መጣልኝ መሰለ? አሁን እነዚህ ሰዎች ምናልባት በሌላ መንገድ ብናየው የሚሰጡ ሰዎች ራሱ የሚቀበላቸው ሰው ማይቀበላቸው ከሆነ አይሰጡም። ለምሳሌ ሸክላ ሰሪዎች የሚናቁ ሰዎች ናቸው። ሸክላዎቻቸውን ይሰራሉ። ሸክላዎቻቸው ይወሰድና እነሱ ግን የተከበሩ አይደሉም። ቀጥቃጮች፣ ቀጥቃጭ፣ ፋቂ ተብሎ በባህላችን በጣም ይሄ least የሚባል ወይም ደግሞ ከሰውነት ክብር በታች ተደርገው የሚወሰዱ ሆኑ። ሌላ ሀገር እንዳልከው ወደ ልጁ ያስተላልፋል። ማህበረሰቡም በጥሩ ክብር ስለሚሰጣቸው ኢንዱስትሪ እየሆነ መጣ። ቀጥቃጭ የነበረው ትልቅ industrialist እየሆነ መጣ። እኛ ጋር ደግሞ እንደ ባህል የሚሰሩ እጆች አይከበሩም። የሚሰሩ እጆች የማይከበሩ ከሆነ ደግሞ ውጤቱ ተገልጦ የሚታየው ድህነት ነው። ስለዚህ እንዴት ከድህነት እንውጣ ማለት እንደዚህ እየሆነ ለምሳሌ መድኃኒት የሚሰሩ ሰዎች ለምንድን ነው እኔ ወጌሻዎችን አውርቼ ነበር።
ልክ ነው።
ለምን እንዲያታረጉም hybrid ይደረግና integrate አድርገኸው በጣም የሚገርም አይነት ነገር ትፈጥርበታለህ እና እየዞሩ ካወሯቸው ይረክሳል ይለዋል። የእኔ ደግሞ ክርክር ምንድን ነው? መርከስ አለበት። ምን ማለት መሰለህ? አሁን ሁሉም ሰው ካወቀው ነገሩን ተራ wisdom ይሆናል አይደለ? ተራ wisdom ከሆነ አንተ ደግሞ ለሌላ wisdom ታድጋለህ ማለት ነው።
ልክ ነው።
ከዛ ይሄንም ተራ ታደርገዋለህ። ተራ የማድረግ ሂደቶች ነው ሰው የሚያሳድገው እንጂ እኔ ጋ ብቻ ወርቄን ደብቄ ከያዝኩት ወይም ብርሃኔን ደብቄ ከያዝኩት ሌላውን ካላካፈልኩት እንዴት ይሆናል? እና ምን እዚህ ላይ ምን አስተያየት አለ?
የሚገርምህ እኔ ትልቁ አባቴ ልጅ ይብለጥ ተብዬ ተመርቄያለሁ ይለኛል አንዳንዴ ሲያስቀኝ። ትልቅ ምርቃት ነው። ልጅ ይብለጥህ፣ ታናሽ ይብለጥህ፣ የምታስተምረው ይብለጥህ፣ አንተ ጋር አብሮ የሚሰራው ይብለጥህ፣ የምትመራው ይብለጥህ ተብሎ መመረቅን የመሰለ ነገር የለም። ለምን? ያንተ ውጤታማነት የሚለካው፣ ያንተ ትክክለኛው impact የሚለካው፣ ያንተ ትክክለኛ ስኬት የሚለካው ከአንተ የበለጡ ሌሎችን ማፍራት ስትችል ነው። በሙያ ስላመጣ ነው። በተለያየ እንደው አሁን ወጌሻዎቹን አነሳሃቸው፣ የሸክላ ሰሪዎቹን፣ ይሄ ጌጣጌጥ የሚሰሩትን፣ ሽመናው ላይ ያሉትን፣ የተለያየ ቦታ ላይ ዘርፍ ላይ ያሉትን ሰዎች ብትመለከት የእነሱ ትክክለኛ ስኬት ብዬ እኔ ማምነው ከነሱ የበለጡ በቃ የነጠሩ ባለሙያዎችን ማፍራት ሲችሉ እንጂ ቆንጆ የተባለውን product ኣቸውን ስላቀረቡ አይደለም ብዬ ነው ማምነው። ድህነቱም የሚመጣው እዛ ላይ ነው። ይኸውልህ ውድ ነገር ዛሬ ልትሰራ ትችላለህ። ትልቁ ነገር የሚመጣው ግን አንተ የሰራኸውን ውድ ነገር ሌሎች ሰዎች ከአንተ የበለጠ ውድ አድርገው መስራት ሲችሉ ያኔ competition ይመጣብሃል፣ ፍትጊያ ይመጣል። ፍትጊያ ደግሞ ለእድገት ጥሩ ነው፣ ያሳድግሃል። ጣሪያው እኔ ልሁን ካልክ ግን እንዴት ይሆናል? አሁን እኮ ትልቁ issue ያለው ብዙዎቻችን በየተሰማራንበት የስራ መስክ ጣሪያው እኛ እንሆናለን። ቤታችን ስንገባ የልጆቻችን ጣሪያ እኛ ነን። ልጆቻችን ከኛ በላይ ማደግ ይሳናቸዋል። በባህሪ አባቱን መምሰል የፈለገ ልጅ አባቱ ጣሪያ ከሆነው ከአባቱ በላይ ያለውን potential ይዞት ይሞታል። አየህ፣ ታላላቆቻችን ያላቸውን እውቀትና ጥበብ መጨረሻው እሱ ነው ብለን እንደመደብንና አሁን እኮ እየሞትን ነው፣ እየተቀበርን ነው። ድህነት እኮ እንደዛ ነው እያደረገን ያለው፣ እየበሰበስን ያለ ነው እኮ ለዛ ነው። ግን እሳ ከዛ በላይ መሆን እንደሚቻል በእኔ potential አየህ፣ ቅድም እንዳልከው ሸማኔው አባቱ ሸማኔ ሆኖ ሲሰራ ያየውን እውቀት አምጥቶ እሱ ደግሞ የተረዳውን ባለው exposure፣ ባለው መረዳት፣ ባለው ግንዛቤ ያለውን ነገር ቢጨምርበት ኑሮ ከአባቱ የበለጠ ሽመናን ያደርገዋል። ነገ ወደ textile industry ያድጋል። ግን ምን ሆነ? እዛው እንጨቷ ላይ ቆምን። እርሻውን ተመልከተው፣ የተለያዩ ዘርፎችን ተመልከታቸው። ከኛ በቅሎ ማደግ ሲችል ከኛ በቅሎ ማደግ ስላልቻለ ግን ምን ሆንን? ከውጭ በቅሎ ያደገውን እያየን እንቁልልጭ ተባልን። ጓጓን እሱን ለማምጣት አደለ? ጓጓን። አንዳንዱ እኔ አሁን አንዳንድ ጊዜ ያስቀኛል። ጉንፋን በዳማከሴ መዳን እየቻለ ሩጠን ግን ፋርማሲ ሄደን የሆነ መድኃኒት እንገዛለን። ጉንፋን ባህር ዛፍ ታጥነን መዳን እየቻለን ምን ሆነ? ይሄ ልክ አይደለም ተባልን። ይሄ ኋላ ቀርነት ነው ተባልን።
አሁን ግን ደግሞ ውጭ ስትሄድ በቃ herb ኡ ነው እኮ ትክክል ይሉሃል። Organic የሆነው ይሉሃል። ያማ ፋብሪካ የገባው process የተደረገ inorganic ነው ይሉሃል። ወደ እኛ መጡ። እኛ ንቀን የጣልነውን አሁን እነሱ ደግሞ ጓጉተው ይፈልጉታል። ይሄ የሆነው ለምንድን ነው ብትለኝ፣ ምክንያቱም ለመበለጥ ፍቃደኛ አልሆንም። እኔ ልጆቼ እኔን ካልበለጡኝ በየትኛውም የህይወት ዘርፍ ይሁን ምኑን ታዲያ አባት ሆንኩት? በእውቀቱ እኔን ካልበለጡኝ አይደለ እንዴ? ሳይማር ያስተማረኝ ማለት ምን ማለት ነው እኮ? ሳይማር ያስተማረኝ ማለት እኮ አልተማረም ማለት አይደለም። ተምሯል፣ ግን ከሱ ከተማረው በላይ እኛ እንድንማር የፈለገልን የፈቀደልን ብዬ ነው እኔ define የማደርገው፣ አይደለ? እናቶቻችንን ተመልከት እስኪ። እነሱ ያላቸውን ፍቅር የሰጡን ከነሱ በላይ እኮ ፍቅር ሰጭ እንድንሆን ነው። አይደለ እንዴ? አይደለ? አሁን ማንም ሰው ቢጠየቅ ስለ ፍቅር እንደው definition፣ የፍቅር ምሳሌ ጥራ ቢባል ማንም ሰው፣ አብዛኛው ሰው የሚሰጠው እናቱን ነው። እናት ፍቅሯ ይለያል። ያንን የሰጠችንን ፍቅር እኛ እጥፍ አድርገን ለልጆቻችን ሰጠን ወይ? ያንን የሰጠችንን ፍቅር እኛ እጥፍ አድርገን ለሌሎች ሰጠን ወይ? ካላደረግነው ፍቅር አያድግም። አንድ ነገር እኮ የሚያድገው ትላንት ከነበረው ሲጨምር ነው። ትላንት የነበረውን እንደውም አንድ አባባል አለ አይደለ? ተመሳሳይ ስራ እየሰሩ የተለየ ነገር መጠበቅ ሞኝነት ነው፣ ቂልነት ነው። ትላንት የነበረውን የእናትና የአባቶቻችንን ነገር ደግመን እኛ እያደረግነው የተለየ እድገት፣ የተለየ ለውጥ፣ የተለየ መሻሻል ከፈለግን ተሸውደናል፣ ተታለናል። ከትላንት ከነበረው የተሻለ ነገር ማድረግ ስንችል ከትላንት ከነበረው የተሻለ ውጤት እናገኛለን። አይደለምን? ከትላንት ከነበረው የተሻለ መስተጋብር ሲኖረን፣ ከትላንት ከነበረው የተሻለ እውቀት ሲኖረን፣ ከትላንት ከነበረው የተሻለ ተግባቦት ሲኖረን፣ ከትላንት ከነበረው የተሻለ ፍቅር ሲኖረን፣ መተሳሰብ ሲኖረን፣ ያኔ የተሻለ ሀገር ይኖረናል። የተሻለ ህይወት ይኖረናል። ያደገች ኢትዮጵያ ትኖረናለች። አለበለዚያ ከትላንቱ የባሰ ነገር እያደረግን እንዴት ከትላንቱ የተሻለ ነገር እንጠብቃለን? የትላንቱን እየደገምነው እንዴት ነገ የተሻለ ነገር እንዲኖረን እንጠብቃለን? ያ ነው ሞኝነቱ የሚመጣው። ዋጋው ይረክሳል ላልከው እና ጥሩ ነው እንጂ ሲረክስ ሌላ የተወደደ ነገር ትፈልጋለህ። By the way፣ በረከሰ ጉዳይ ውስጥ አንተ ትወደዳለህ። በረከሰ ጉዳይ ውስጥ የረከሰውን ነገር ያቀረበው ሰው ይወደዳል። እኔ ወደ ሜክሲኮ አካባቢ አንድ እናት ጓዳ የሚባል ቤት ነበረ፣ ምግብ ቤት ነው። ሴትዮዋ እኔ አይረሱኝም፣ አሁን ድረስ በጣም አይረሱኝም። ምግብ እንጀራ ጭማሪ ብለህ በቃ የሚገቡበት ነው የሚያጡት። አፈር ስሆን ብለው ነው የሚጨምሩት። ሰው በሰልፍ ነው የሚበላው እዛ ቤት። ከጎን ሌላ ቤት አለ፣ ድርሽ አይልም ሰው። ዋጋ ያኛው ይጨምራል። ሴትዮዋ ግን ምን አድርገዋል? በሚያቀርቡት ምግብ ላይ ሳይሆን ሴትዮዋ ለመስጠት ባላቸው ጉጉትና ባላቸው ችሎታ ላይ፣ ችሮታ፣ ይሄ ችሮታ አይደለም የሚባለው መስጠት፣ እዛ ላይ ባላቸው ሁኔታ ሰው ሁሉ ተሰልፎ የሚበላው እዛ ነው። ሰው ሁሉ ተሰልፎ የሚመጣው እዛ ነው። እናት ጓዳ ነው እንደው የሚታወቀው። በቃ ሴትዮዋ ትልቅ ሴትዮ ናቸው። ምን ልልህ ፈልጌ መሰለህ፣ አንዳንዴ አንተ ለመስጠት ፈልግ እንጂ ተቀባዩ ያንተን value፣ ያንተን ዋጋ አይረሳውም።
ደግሞም ሳሚዬ ቆይ፣ ረከሰ ማለት ሁሉም ሰው ጋር ደረሰ ማለት አይደል? ሁሉም ሰው ጋር ደረሰ ማለት ደግሞ ሁሉም ሰው ተጠቀመ ማለት አይደል?
እንግዲህ የቢዝነስ አማካሪ አይደለሁኝ። ቢዝነስ አማክር አንድ ሰው አንድ ቢዝነስ ትርፋማ እንዲሆን የሚሸጠውን ነገር በሁለት መንገድ ይሸጠዋል ይባላል። አንደኛው በትንሽ cost ለብዙ ሰው ይሸጠውና margin ኑን አምጥቶ ትርፋማ ይሆናል። ሌላኛው ደግሞ በትልቅ ዋጋ ጥቂት product ይሸጣል ይባላል። አሁን ማንም ባለሙያ ቢሆን ያወቀውን እውቀቱን፣ ሙያውን፣ ልምዱን፣ ተግባሩን፣ ያመረተውን ነገር ብዙ ሰው ጋር እንዲደርስለት እንጂ ጥቂቶች ጋር ብቻ እንዲደርስለት ይፈልጋል ብዬ አላምንም። እኔ እንደዛ ከሆነ ስስት ማለት ያ ነው እኮ። ለጥቂት ብቻ ስተህ የምታቆም ከሆነ ስስታም ነህ ማለት ነው። I think እኛ ሀገር ብዙ ስስታም በዛ መሰለኝ እንጂ ብዙ ሰው ጋር ደረሰ ማለት፣ ብዙ ሰው afford አደረገው ማለት፣ ብዙ ሰው ያንን ነገር ወሰደልህ ማለት ብዙ ሰው አወቀህ ማለት ነው። So ከነዛ ብዙ ሰዎች ውስጥ ሁለት ሰው ቢያኮርፍ አንተ ምንም አይገርምህም። ጥቂት ሰው ብቻ ግን ያንተን ምርት፣ እውቀት፣ ልምድ፣ ጥበብ ምናምን የሚያውቅ ከሆነስ እነዛ ሰዎች አይ ዞር በል ያሉ ቀን አንተ ዋጋ በቃ ጠፋህ፣ ሞትክ ማለት እኮ ያ ነው። ያንተ እውቀት ብዙዎች ጋር ሲደርስ እከሌ እንኳን ቢረሳው፣ እከሌ እንኳን ቢዘነጋው፣ እከሌ ውለታህን ያውቃል። At least ብዙ ሰው ጋር ደርሷል። አሁን ችግሩ የመጣው እኔ የሚመስለኝ ከብዛት ጥራት የምትል አባባል ነች። አየህ፣ በበዛ ነገር ውስጥ ጥራት የለም የሚባል ምሳሌ ከልጅነት እስከ እውቀት እየተቀጠቀጠን ያዝናትና ማብዛት ጥራቱን ማበላሸት ነው። ለብዙ ሰው ማድረስ፣ ብዙ ሰው ያንን ነገር ማድረጉ ጥራቱ ላይ compromise ያደርገዋል ተብሎ ታሰበ። ለምን በዝቶ ጥራቱን መጠንከር አይችልም ወይ? በዝቶ የተሻለ መሆን አይችልም ወይ? በበዛው ውስጥ ብዙ አስተያየቶችን እንድትቀበል፣ በበዛው ውስጥ ብዙ ድጋፎችን እንድታገኝ፣ በበዛው ውስጥ ብዙ አንተ ያላየሃቸውን እይታዎች እንዲታዩ ምክንያት አትሆንም ወይ? እይታ ነው። አየህ፣ በዚህኛው በኩል ስታየው ደግሞ ነው የሚመጣው ብዬ አስባለሁ። ምክንያቱም ለእያንዳንዱ የህይወታችን ውስጥ ለምናደርጋቸው ነገር ሶስት ነገሮች ናቸው ወሳኞቹ ብዬ አምናለሁ እኔ፣ በተለይ በሙያ ውስጥ ላሉ ሰዎች። አሁን እኔ እንግዲህ ይህንን የ personal development መስጠቱን አይደል እያወራንበት ያለ ነው። ያወቅከውን፣ የተረዳኸውን፣ የተገነዘብከውን መስጠት አይደለ? ሶስት እንደውም ምንድነው the three R ይሏቸዋል። ጆን ማክስዌል የሚባል የ leadership ጉንቱ አለ። አጎቴ ነው የሚመስለኝ። ጆን ማክስዌል ኢትዮጵያዊ ይመስላል። አሁን ብዙዎቹ በቃ አሉ የሆነ የኢትዮጵያዊ ገጽታ አለው። እኔ በጣም ነው የምወደው ጆን ማክስዌልን። እና ጆን ማክስዌል ምን ይላል? The three R ይላቸዋል። ህይወቴን የቀየሩልኝ ነው የሚለው እሱ። እንደውም ህይወቴ እንዲቀየር ዋና ምክንያቱ የሆኑ እነዚህ three R ኦች ናቸው ይላል። የመጀመሪያው required የሚደረገው ከኔ ምንድን ነው? የምሰጠው ምንድን ነው? አይ ከኔ ዓለም ከኔ ምን ይጠብቃል? ከዓለም እኔ የምጠብቀውን ነገር አውቃለሁ። ከኔ ግን ዓለም ምን ይጠብቃል? ያሬድ ከኔ ምን ይጠብቃል? ልጆቼ ከኔ ምን ይጠብቃሉ? ተማሪዎቼ ከኔ ምን ይጠብቃሉ? ጓደኞቼ፣ impact የማደርጋቸው፣ በዙሪያ influence የማደርጋቸው ሰዎች ከኔ ምን ይጠብቃል? ከኔ required የሚደረገው ነገር ምንድን ነው? ያንን ማወቅ፣ የሚጠበቀውን ነገር በደንብ አብቅቼዋለሁ ወይ? ሰርቼዋለሁ ወይ? በሚፈለገው ደረጃ ላይ ልክ ደረጃ አድርሼዋለሁ ወይ? ይሄ መጀመሪያው ነው። Result ኡስ ምንድን ነው? ይሄንን ያወቅኩትን ከኔ የሚጠበቀውን ነገር ለያሬድ ስሰጠው ያሬድ ላይ ምን አይነት ለውጥ ያመጣል? አሁን ብዙ ሰው ሌሎችን የማይጠቅም ነገር ግን ከነሱ የሚፈለግ ነገር እንደሆነ እያወቁ ይሰጣሉ። በሽታውን፣ ክፋቱን፣ ጦርነቱን፣ ሰላም ማጣቱን እነሱ capacity ስላላቸው ያንን ማድረግ ስለቻሉ ያደርጉትና result ኡን ታየዋለህ። Result ኡ ምንድን ነው ደግሞ ያስፈልጋል። ሰው ይቀይራል ወይ? ሰው ይለውጣል ወይ? ለሰው መድህን ይሆናል ወይ? የሰው ህይወት ውስጥ positive ነገር ያመጣል ወይ? Return ኡን ማነው result ኡን አያለው ማለት ነው አይደለ? ሶስተኛው ደግሞ reward ኡ ምንድን ነው? ሽልማቱስ ምንድን ነው? የኔ ሽልማት ምንድን ነው? ቅድም እንዳልኩ ነው። የያሬድን ህይወት በመቀየሬ ውስጥ ሽልማቴ ምንድን ነው? ገንዘብ ነው? ስንት ነው? የአካባቢዬን ሰው በመቀየሬ ውስጥ፣ የሀገሬን ሰው በመቀየሬ ውስጥ የኔ ሽልማት ምንድን ነው? ገንዘብ ነው? ስንት ነው? ሙገሳ ነው? ክብር ነው? ጭብጫቦ ነው? ወይስ ምንድን ነው የምፈልገው? የውስጥ ሰላም ነው አይደለ? እርካታ ነው? በረከት ነው? Return ኤ ምንድን ነው? Reward ኤ ምንድን ነው? እኒህን ሶስት ነገር ካወቅክ የምትሰጠውን ነገር ላይ ታውቃለህ ማለት ነው። የምሰጠው ነገር ምንድን ነው አልክ። የምሰጠው ነገር ምን ውጤት ያመጣል አልክ። በሰጠሁት ልክ ደግሞ እኔ የምቀበለው ምንድን ነው የሚለውን አወቅክ ማለት ነው። ይሄንን ማወቅ የቻለ ሰው የሚሰጠው ላይ ይሰራል። እንዴት መስጠት እንዳለበት ያውቃል። ከሰጠ በኋላ ምን መጠበቅ እንዳለበትም ያውቃል። በጣም ብዙ ሰው እስኪ ተመልከት፣ የሃይማኖት ቦታዎች ሂድ፣ የሃይማኖት ተቋማት ላይ ሂድ። የሆነ ቦታ ላይ ሂዶ ለሆነ ችግረኛ የሆነች ሳንቲም ፍርፋሪ ስለሰጠ የዛን እጥፍ ሚሊዮን ይጠብቃል። አቤት ፈጣሪ እኮ እንደ ሰው ቢሆን እንዴት ይታዘበን ነበር። ትንሽ 5 ብር የሰጠ ሰው 5 ሚሊዮን ብር ነው የሚጠይቀው። አየህ፣ reward ና አንተ required የተደረገብህን መመዘን ያስፈልጋል አይደለ?
Result ኡስ ምንድን ነው አደለ? ለምሳሌ አንዳንዴ አሁን ሰዎች ገንዘብ ሲጠይቁን፣ አሁን ይሄ ምንድነው ሰፈር ምናምን ስንሄድ፣ አንዳንድ ቦታ ስትሄድ ምናምን ፀጉር ይታሸናል፣ እስቲ የሆነ ነገር በል ምናምን ሲልህ እማትሰጠው ሰው አለ። ሳይኖርህ ቀርቶ አይደለም እኮ የማትሰጠው፣ በምትሰጠው ግን ሱሰኛ ይሆናል ብለህ ስለምትፈራ ነው። በምትሰጠው ግን የሆነ ወይ መጠጥ ይጠጣበታል ወይ ራሱን ይጎዳበታል ብለህ ስለምታስብ አንዳንድ ሰውን ትከለክላለህ አደለ? አለማድረግ ስለቻልክ አይደለም። አንዳንዴ ያው ስለሌለህ ላትሰጥ ትችላለህ። አንዳንድ ቦታ ደግሞ ትሄዳለህ። ሀዘኑ በጣም በቃ ልብህን ይነካዋል። የምትሰማው story በቃ ሰው ተቸግሮ ነው። እንዳትሰጥ ግን የለህም፣ required የሚያደርገው የለህም ማለት ነው። ብትሰጥ ምን እንደሚመጣ ውጤቱ ታውቃለህ። የለኝም እንጂ ቢኖረኝ ባደርግ ትላለህ። ሁኔታህን ትመዝናለህ ማለት ነው። ለመስጠት መጀመሪያ የምሰጠው ነገር አለኝ ወይ? የምሰጠውስ ነገር ምንድን ነው ውጤት የሚያመጣው? በዛ ውጤት ውስጥ ግን የኔ ደግሞ ሽልማት ምንድን ነው? ይሄንን መለየት ስላቃተን ነው ብዬ እኔ አምናለሁ። አየህ፣ ሁላችንም ስስታም የሚሆን ነው። ለምን ምን እንደምንሰጥ አናውቅም። በሰጠው ልክ ሁሌ ሽልማታችንን አግዝፈን ነው የምናስበው። አንዳንድ ሰው፣ እኔም እንደ አንዲያ ነበርኩኝ፣ እውነት ለመናገር አንዳንድ ወቅቶች ላይ ነበሩኝ። የሆነ ቦታ ላይ የሆነች ትምህርት ስላስተማርኩ፣ የሆነ ቦታ ሄጄ የሆነ ነገር ስላደረግኩኝ ዓለም ሁሉ በቃ ስራ ፈቶ እንዲያጨበጭብልኝ እፈልግ ነበር። ከምሬ ነው የምልህ። ዓለም ሁሉ በቃ እንዲያደንቀኝ፣ ፎቶ አብሮኝ በቃ ሰልፊ እንዲነሳ ምናምን እፈልግ ነበር። አይደለም። የኔ ትልቁ ሽልማቴ የኔ ሰላም፣ የኔ እርካታ፣ የኔ በረከት ነው። ሰው አወቀኝ አላወቀኝ፣ አይተሃል። አንዳንድ ሰዎች አሉ እኮ በጣም በብዙ ሰዎችን የሚረዱ፣ ሰዎችን የሚደግፉ፣ ለሰዎች መድህን የሆኑ፣ በሚዲያ ግን የማይታዩ፣ ሽልማታቸውን የሚያውቁ። አንዳንድ ሰው ደግሞ አለ። ልክ ነው፣ በሚዲያ መታየት ነው ሽልማቴ ካለ መብቱ ነው እኮ፣ እየከለከልኩ አይደለም፣ እየገመገምኩም አይደለም፣ ጀጅ እየተደረገ አይደለም፣ ምርጫ ነው። ሽልማትህን ግን ማወቅ ነው። ሽልማቴ የት ነው? ሽልማቴ follower ማብዛት ነው? ሽልማቴ የ social media influencer መሆን ነው? ሽልማቴ celebrity መሆን ነው? ሽልማቴ በየሄድኩበት ቦታ ላይ ተከፍሎልሃል መባል ነው? ሽልማቴ የሆነ የመንግስት አካል እንዲያውቀኝ ነው? ሽልማቴ የት ነው? ወይስ ሽልማቴ ውስጥ እርካታ ነው? ወይስ ሽልማቴ በረከቴ ነው? ቤት የሚመጣው ሰው የማያውቀው እኔ የምረዳው የት ነው ሽልማቴ? ሽልማቴን ሳቅ የምሰጠው ላይ ስሰራ የምሰጠው ውጤቱን ከተገነዘብኩኝ የቱንም ቢሆን ለመስጠት አልቸገርም ብዬ አስባለሁ። አሁን እንግዲህ ወደ ቀደመው ውይይታችን ስናመጣው እንደ አገርም የቸገረን ያ ነው። ልክ እንደ ባዶ ቆርቆሮ ትንሽ ሰተን ጎልቶ ጩኸት እንዲመጣ እንፈልጋለን አይደለም? ምንም ሳይኖረን ለመስጠት እንቸኩላለን። መጀመሪያ እኛ ሳይኖረን አይደለ? የምትለብሰው የላት የምትከናነበው አማራት እንሆናለን። የምንሰጠውን ስናውቅ፣ የምንሰጠውን በደንብ ስናስተካክል ያኔ የሚወረወረውም ነገር አይጎዳንም። አሁን አንዳንዴ በመስጠት ውስጥ በማካፈል ውስጥ ሰው ደግሞ ይመጣል አይደለ? አንተ እንዲህ ምን ሆነህ ነው ለራስህ እንዲህ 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 አድርገህ እንዲህ እንዲህ ህይወትህ እኮ ሊቀየር የሚችለውን ነገር ነው የምታደርገው ትባላለህ። እንዲህ አንተ ምን ሆነህ ነው አትስጥ እንጂ እንዲህ ሰው እኮ የሚቀበልህም የምታጣው ያኔ ላይ ነው። Actually እንትንም ይፈልጋል፣ የልብ ንጽህናም ይፈልጋል መስጠት። መስጠት ዝም ብሎ መስጠትም አይደለም። ምክንያቱም ብዙ የሰጡ የተሰደቡ ሰዎችን እናውቃለን። ብዙ የሰጡ በሰጡት ልክ የተዋረዱ ሰዎችን እናውቃለን። ለምን በለኝ፣ ሽልማታቸው ለምን ውርደት ሆነ? ስድብ ለምን ሽልማታቸው ሆነ? ምክንያቱም ከቀናአይ ልብ ያልተሰጠ ነገር ሁሌም return ኑ negative ይሆናል። ነገር ግን አንተ የምትሰጠውን ካወቅ፣ የምትሰጠውን ውጤት ካወቅ፣ ሽልማትህን ከተገነዘብክ ሌላው ዓለም ምን አለ ምን አለ ምን አገባ አደለ? አሁን አንዳንዴ ይሄ ነገር እኔ የግል ህይወቴ ላይም ስለሚመጣ ነው። አሁን ተመልከተኝ እስቲ፣ አሁን እኔ የሆነ ሰው የተናገረው ነገር እኔ ህይወት ውስጥ ለምን ለውጥ እንዲያመጣ ፈቅድለታለሁ? ያ ሰው አደለ ይህንን ህይወት እንድመርጥ ያደረገኝ? ያ ሰው አደለ እኔን የሰራኝ? እንዴትስ ይሰብረኛል ያ ሰው አደለ? ልክ በዛው ልክ ብዙ ባለሙያዎቻችን፣ ብዙ ጠቢቦቻችን፣ ብዙ አዋቂዎቻችን መስጠት ሲገባቸው ለመስጠት ያላቸውን ባለመረዳታቸው፣ ሲሰጡ የሚመጣውን ውጤት ባለመገንዘባቸው፣ ሽልማታቸውን ባለመረዳታቸው እጃቸውን ሰበሰቡና በጥራዝ ነጠቅ የሆኑ እውቀት የሌላቸው ሰዎች መጥተው ታዋቂ ሆኑ። የሆኑ ጥቂት ያደረጉ ሰዎች ብዙ እንዳደረጉ ነግሰው ሰጪዎች ተባሉ፣ ተሞጋሹ። ያ ደግሞ ብዙዎችን አስፈራቸውና ከመስጠት እጃቸውን ሰበሰቡ፣ ከማስተማር እጃቸውን ሰበሰቡ፣ እውቀታቸውን ከመለገስ ተቆጠቡ። በማካፈል ውስጥ ነው ግን የሚመጣው። እኔ እንዴት ነው መሰለህ ስኬትን እኔ ባክቴሪያ ነው ጀርም ነው ለሁለት ለሁለት እየተካፈለ decay እያደረገ የሚያድገው ባክቴሪያ ማለት ነው። በቃ ስኬት እንደዛ ነው። መካፈል ስትችል ነው የምትበዛው፣ የምታድገው፣ የሚጨምረው እንጂ ይሄ እንደ ድንጋይ ዝም ብለህ እየሰበሰብክ እየቆለልከው የሚመጣ ነገር እንደውም እይታህን ይሸፍነዋል። መብዛት አትችልም። አየህ፣ እድገት ሁለት አይነት እድገት አለ። ወደ ጎንም ታድጋለህ፣ ወደ ላይም ታድጋለህ። ስኬት የሚባለው ወደ ላይ ስታድግ ነው፣ ከፍ ስትል ነው። ወደ ጎን ማደግ መስፋፋት ሊኖረው ይችላል። ሁሉንም የኔ ብለህ መያዝ ሊኖረው ይችላል። ግን አላደግም።
I think መስጠት ሁሉ ነገር ማለት እንደሆነ እየተገነዘብን ነው። ከዚህ በላይ ስለ መስጠት እንድትለን እንፈልጋለን። አሁን ድህነት ማለት ምን ማለት ነው ለአንተ?
እኔ ድህነት ማለት ያለውን መጠቀም ያልቻለ ሰው ነው ድሃ የምለው እኔ።
የሌለው የለም ማለት ነው።
የሌለው እንዴት የሌለው? የሌለው ሁሉም ሰው አለው። በልብ ውስጥ የልብ ምት ያለው ሰው፣ በሳምባ ውስጥ አየር ያለው ሰው፣ አእምሮ ውስጥ ሀሳብ ያለው ሰው ምንድን ነው የሌለው? ይሄ የምናየው እኮ የገሃዱ ዓለም ሁሉ የመጣው እኮ በገሃዱ ዓለም የተንጸባረቀው ነገር ሳይኖር በፊት የነበሩ ሰዎች የፈጠሩት ነገር ነው። አይደለም እንዴ? ለምሳሌ እስቲ ጥያቄ ልጠይቅ ያሬደው፣ ባንክ ውስጥ 1 ሚሊዮን ብር ኖሮ ነገር ግን የታክሲ መሄጃ ብትቸገር አንተ አለህ ድሃ ነህ ወይስ እንዴት ነህ? 1 ሚሊዮን ብር ባንክህ አለ፣ ግን አላወጣኸውም፣ አልተጠቀምክበትም፣ ለሚያስፈልግህ ነገር አልተጠቀምክበትም። ብዙዎቻችን የድህነት concept ኣችን የሌለንን ነገር ስለሌለን ነው ብለን ነው የምናስበው። ያለንን ነገር ምን አደረግንበት? ያ ነው ትልቁ ጥያቄ። ቅድም ያልኩህም ታላቁ መጽሐፍ ላይ፣ መጽሐፍ ቅዱስ ላይ እኮ ዳዊትንም ሙሴንም ሌሎችንም ብትመለከት ባላቸው ነገር ነው ዓለምን የቀየሩት፣ በሌላቸው ነገር አይደለም። ያለህን ነገር ማወቅ ስትችል ያኔ ሀብታም ነህ አንተ። ያለውን ነገር ያወቀ ሰው ነው ሀብታም። የሌለው ነገር እሱ ጋር ሲኖረው አይደለም ሀብት የሚመጣው። ያለህን ነገር ማወቅ፣ አጠቃቀሙን መረዳት፣ መጠቀም መቻል።
Wow፣ በጣም አሪፍ insight ነው ሳሚ።
አደለ? ይሄ ምንድን መሰለህ በጣም ወሳኝ ስለሆነ ለምን መሰለህ ራስህን አሞህ የራስ ምታት መድኃኒት በኪስህ ይዘህ በቦርሳ ይዘህ ራሴን አሞኛል ብለህ ሺህ ዓመት ብታላዝን አትድንም። መድኃኒቱን መዋጥ አለብህ። ቢመርም አሁን የራስ ምታት መድኃኒት ይመራል አደለ? ስትውጠው ነው ግን የምትድነው። የድህነትን ችግር የችግርን የድህነትን ህመም መከራ እምንድነው ያለንን በኪሳችን በእኛ በቦርሳችን የያዝነውን እውቀታችንን ጥበባችንን ቢመርም መተግበር ስንጀምር፣ መጀመር ስንጀምር አደለ? ከዛ ማከናወን ስንጀምር፣ መፈጸም ስንችል፣ መቀጠል ስንችል፣ መሻሻል ስንችል ነው። ያንን ማድረግ የቻሉ ሰዎች ናቸው ከኛ የተለየ ህይወት እየኖሩ ያሉት። አየህ፣ በጓዳው መልፋት ያልቻለ ሰው በአደባባይ አይሸለምም። በጓዳህ መልፋትን ጠልተህ በአደባባይ ሽልማቱን ሙገሳውን አትጠብቅ፣ አይመጣም። ያንተ አይሆንም። መራሩ ነገር ያለው ያለህን ነገር በጓዳህ አውቀህ ተረድተህ ተገንዝበህ እሱን መጠቀም መቻል ላይ ነው። ያለህን ነገር አውቀህ ተረድተህ ተገንዝበህ ከቆምክ ለውጥ አይመጣም። መጠቀም ይፈልጋል፣ መጀመር ይፈልጋል። በጣም የሰው ልጅ ትልቁ ፈተና ያለው የት ነው ብትለኝ መጀመር ላይ ነው፣ ማወቅ ላይ አይደለም። ሁላችንም አሁን ካለን ህይወት የተሻለውን ህይወት እንዴት ማድረግ እንዳለብን እናውቃለን። ትምህርት አይፈልግም። ሁላችንም አሁን ካሁን ካለንበት ህይወት የተሻለ ህይወት ለመኖር የሚያስችሉ ዘዴዎችን አንድ፣ ሁለት፣ ሶስት ብለን መጥቀስ እንችላለን። ትልቁ ጥያቄ የሚመጣው ግን ይሄንን ያሰብነውን ህይወት ለመኖር ጀመርን ወይ? ስንወድቅ ተነሳን ወይ? ወሰንን ወይ? ውሳኔያችንንስ በተግባር ጀመርን ነው ወይ? እያከናወንን ነው ወይ? እየፈጸምን ነው ወይ? ከስህተታችን እየተማርን ነው ወይ? ትላንት ከትላንት ወዲያ የሰራናቸው ጉዳዮች፣ ትላንት ከትላንት ወዲያ ያደረግናቸው ነገሮች ያስተማሩንን ትምህርት ወስደን ዛሬ እየለወጥን ነው ወይ የመጣ ነው? ደግሞ ብቻችንን ነው ወይ ይሄን ሁሉ ነገር የምንፈልገው? እኔ አንዳንድ ጊዜ በጣም የሚያሳዝነኝ ነገር በጣም ብዙ ሰው፣ እኔ እንግዲህ በስራ አጋጣሚ ከብዙ ሰዎች ጋር እገናኛለሁ። በስራ አጋጣሚ ከብዙ ሰዎች ጋር የመነጋገር የመወያየት እድሉን አገኛለሁ። በጣም ብዙ ሰው ስለ ህይወቱ፣ ስለ ወደፊት ህይወቱ ስትጠይቀው በወደፊት ህይወቱ ውስጥ እሱን ብቻ ነው የምታየው፣ ሌሎችን አታይም። እነከሌን እነከሌን ይዤ እነንትናን ይዤ ብለው የሚሉ ጥቂት ባለ ራዕዮችን ነው የምታየው። በጣም ብዙ ሰው ስለ ራሱ ብቻ ነው የሚነግርህ። Selfish ነት ሊመስል ይችላል፣ ግን አላዋቂነት ነው። አየህ፣ መስጠቱን እኮ የሚመጣው ለዛ ነው። የነገ ለውጥህ ውስጥ፣ የነገ ስኬትህ ውስጥ፣ የነገ ያንተ መሻሻል ውስጥ፣ የነገ ያንተ እድገት ውስጥ አንተ ብቻህን አይሆንም። ለዛው ነው ሰው ብቻውን እንዲሆን ያልተፈቀደለት፣ ጥሩም ያልሆነው መልካምም ያልሆነው። ስለዚህ ምን ይፈልጋል? አንደኛ ድህነት የሚለውን ነገር define እናድርገው ብለህ ስለጀመርክልኝ ከሱ ልጀምር። አንደኛ የሰው ልጅ ድህነቴ የመጣው ነገር ስለሌለኝ ሳይሆን ያለኝን ነገር መጠቀም እንዳልቻልኩ ነው ብሎ ማመን አለበት። ያለኝን እውቀት፣ ያለኝን ልምድ፣ ያለኝን communication፣ ያለኝን ኔትወርክ መጠቀም ባለመቻሌ፣ resource ኤን መጠቀም ባለመቻሌ። Resource መጠቀም መቻል ነው ሀብት። Resource ኡን መጠቀም የምትችለው ደግሞ resource ኡ እንዳለህ ማወቅ ስትችል ነው። ያ ደግሞ ምን ይፈልጋል? ራስን መመልከት ያስፈልጋል። ዓለም ላይ ከመጠበቅ በላይ እኔ ለዓለም ምንድን ነው የምሰጠው፣ ምን ስላለኝ ነው የምሰጠው የሚለውን ነገር ማወቅ ይፈልጋል። ይሄ የመጀመሪያው ነው። ሁለተኛው ያለውን አውቆ የተጠቀመ ሰው ለሌላ ያልሰጠ ሰው ደግሞ ሀብታም ነው ብዬ ነው ያላምንም። ሀብት መገለጫው መስጠት ነው። ሀብት መገለጫው መስጠት ነው። መስጠት የቻለ ሰው ነው ሀብታም። ንፉግ የሆነ ሰው ሀብታም ነው ብዬ አላስብም። Actually እንዲህ አድርገን እናስተካክለው። ሀብትና ባለጠግነትን እንለየው። ሀብት ቁስ መሰብሰብ ሊሆን ይችላል። ሀብት ንብረት ማከማቸት ሊሆን ይችላል። ሀብት ስልጣኑን፣ power ኡን፣ influence ኡን ራስ ጋር ማድረግ ሊሆን ይችላል። ባለጠግነት ግን ያንን ከሌሎች ጋር ተካፍሎ መብላት፣ ያንን ከሌሎች ጋር ተካፍሎ መኖር መቻል ነው። ጥበብ ይፈልጋል። ያ ጠቢብ መሆን ይፈልጋል። አየህ፣ ዓለማችን ላይ ያሉ ጥቂት ባለጠጎች ካላቸው እኩሌታ ለሰዎች እየሰጡ ለሌሎች እያደረጉ ግን አንድም ቀን ካላቸው ላይ ጎሎባቸው አያውቅም። አሊያ ግን ዝም ብሎ እንደ ማከማቸት ከሆነ በተቀደደ አቆማዳ ውስጥ ውሃ እንደ መቅዳት ነው። ከስር ይፈሳል፣ አንተ ከላይ ታስገባለህ። ምክንያቱም የተቀደደው አቆማዳ የሚደፈነው በበረከት ነው፣ በረድኤት ነው። በረከትና ረድኤቱን የምታገኘው ደግሞ መስጠት ስትችል ነው። አንተ ጋር የያዝከው ነገር፣ እኔ እኮ አንዳንዴ እንደው በጣም እንደው እንትን እንዳይሆን እየተጠነቀቅኩ ነው እንጂ አንዳንድ ሰዎች ቤት እኮ ያለፉበት ያልሰሩበት ገንዘብ፣ ሀብት፣ ስልጣን ምናምን ቤታቸው ሲመጣ እኮ መውጫ መንገዱን ስለሚፈልግ እነሱ ደግሞ በፍቃዳቸው በገዛ ፍቃዳቸው መስጠት ያለባቸውን ነገር መስጠት ስለተሳናቸው ስለሰሰቱ ወይ በህመም ይወጣል፣ ወይ በሆነ በፍቺ ይወጣል፣ አይደለም ወይ በአደጋ ይወጣል። መውጣት ስላለበት አየህ፣ የያዝከው ነገር መፍሰስ አለበት። ቅድም እንዳልኩ ነው፣ ሀብትም እውቀትም ሁሉ ነገር ልክ እንደ ወራጅ ወንዝ መሆን አለበት ብዬ አምናለሁ። መፍሰስ አለበት። አንተ መተላለፊያው ነው መሆን ያለብህ፣ ልክ እንደ ቧንቧ። አየህ፣ አትጠማም፣ ሁሌም መቼም አትጠማም። ለምን? ምክንያቱም ጥምህን የሚቆርጥልህ በአንተ ጋር ነው የሚያልፈው። አትቸገርም። ለምን? ሁሌ በአንተ ጋር ያልፋል ሀብቱ፣ ሁሌ resource ኡ አለ። ግን ምንድን ነው የምታደርገው? ለሌላ አሳልፈህ ትሰጣለህ። የተሻለውን ትቀበላለህ። አሳልፈህ እሱን ትሰጣለህ። ደግሞ ከሱ ይበልጥ የተሻለውን ትቀበላለህ። አሊያ ግን የሆነ ቦታ ላይ ያው ሰው ነንና ሰዋዊ ባህሪ ስለሆነ የሆነ ቦታ ላይ ደግሞ ይይዝሃል አይደል? Ego ምኑም ይመጣና አይ ከዚህ የተሻለም አይመጣም፣ ይሄን ለያዘው ያልክ ቀን ከሱ የበለጠ የተሻለው ሊመጣ ብሎ መንገድ ትዘጋበታለህ። ሀብት ማለት ደግሞ ያለን ማስተላለፍ እንጂ ያለን ጠብቆ መያዝ ነው ብዬ እኔ አላምንም። አደለ? ያ ከሆነ በቃ አንተ ምንድነህ? ዝም ብለህ ማስቀመጫ ነህ እንጂ አልተጠቀምክበትም። ለምንድን ነው ይሄንን የምልህ መሰለህ? አንዳንድ ጊዜ መንገድ ላይ የሚለምኑ ሰዎች መኪና ገጭቷቸው ወይ የሆነ ጉዳይ አጋጥሟቸው ሞተው ምናምን ተገኝተው ይሄ ልብሳቸው ላይ የተሰፋ ብር ምናምን ሲወጣ አይተህ ታውቃለህ? አይደለም ለእነሱን ማሳከም፣ ከዛ ህመማቸው መዳን፣ ጥሩ ኑሮ እንዲኖሩ ማስቻል ብቻ ሳይሆን ለስንት ሰው ይተርፋል እኮ። አየህ፣ እንደው ሀብትን ስላነሳኸው ነው አሁን እዚህ ጋር በደንብ የብዙ ሰው definition፣ ምክንያቱም ብዙዎቻችን በዚህ አሁን በዘመነ ካፒታሊዝም ትልቁ ፍላጎታችን ሀብታም መሆን ሆኗል። Of course economical ችግር እንዲገጥመን አያስፈልግም። ግን ያንን ለማግኘት ደግሞ የምንሄድበት መንገድ ያሳዝነኛል። እኔ የማውቃቸው ባለሀብቶች አሉ፣ የማውቃቸው ነጋዴዎች፣ የቢዝነስ ሰዎች አሉ። በጣም የሚገራርም ቢዝነስ፣ በጣም ትልልቅ የ business empire ገንብተዋል። እነሱ ግን South Africa ናቸው አሁን፣ or ህንድ ናቸው፣ or ባንኮክ ናቸው። እየተዝናኑ አይደለም፣ እየታከሙ ነው። ምን ሆነው? ያንን ቢዝነስ በመገንባት ውስጥ ጤንነታቸውን አጥተውት፣ ያንን ቢዝነስ በመገንባት ውስጥ ልጆቻቸውን አጥተዋል፣ ትዳራቸውን አፍርሰዋል፣ ቤታቸውን አመሰቃቅለዋል። ለምን? ትኩረታቸው አንድ ነገር ላይ ብቻ ስለሆነ። አየህ፣ ሀብት እንደዛ ትኩረትህን አንድ ነገር ላይ አይደለም የምትሰረገው። ገንዘቡን ታመጣዋለህ፣ ገንዘቡን የምታውልበትን ቦታ ታውቃለህ። እውቀቱን ታመጣዋለህ፣ እውቀቱን የምታውልበትን ቦታ ታውቃለህ። ዝናውን ታመጣዋለህ፣ ዝናው የት እንደሚውል ታውቃለህ። ስልጣኑን ታመጣዋለህ፣ የት እንደምታውለው ታውቃለህ። አሊያ ግን ዝም ብሎ ይምጣ እንጂ መቀመጫ አያጣም የምትል ከሆነ ልክ የመርዝ ብልቃጥ ነው የምትሆነው። ምክንያቱም ቅድም መጀመሪያ የተነሳንባት ቦታ ላይ ይወስደናል። የኩሬ ውሃ ይሆናል። ሀብትም ዝናም ስልጣንም እውቀትም ዝም ብሎ የሚቀመጥ ከሆነ የኩሬ ውሃ ነው። ይዋል ይደር እንጂ መበላሸቱ አይቀርም። ሲበላሽ ደግሞ የመጀመሪያ ሲበላሽ የተበላሸ ነገር መጀመሪያ የሚጎዳው ማንን ነው? ማስቀመጫው ነው። አንተ ነህ ማስቀመጫው ደግሞ። ለዛ ነው እኔ ድህነት ለእኔ ብዬ የማስበው ገንዘብ አለመኖር፣ እውቀት አለመኖር አይደለም። ኑሯቸውም ድሃ የሆኑ ሰዎች ስላሉ። ለምን? አጠቃቀሙን ማወቅ። ቅድም ያልኩ ይሄ ነው። Required ያደረገውን ነገር ማምጣት ብቻ አይደለም፣ የት እንደሚውል ማወቅ፣ result ኡን ማወቅ፣ ያ ነው ሽልማት ይዞልህ የሚመጣው ብዬ ነው የማምነው።
በጣም እናመሰግናለን። ዛሬ ውድ የራይዛፕ ቤተሰቦች ከሳሚ ጋር ስለ መስጠት ስናወጋ ቆየን። በሚቀጥለው ደግሞ በሌላ ርዕስ ከራሱ ከሳሚ ጋር ተመልሰን እንገናኛለን። ከልብ እናመሰግናለን። ለዛሬ መልካም ጊዜ።